ሰላም አለይኩም ወረህመቱላህ ወበረከቱ። አለሞች እንደምን ዋላችሁ? ሰላም ዋላችሁ ወይ? እኔ አልሐምዱሊላህ ረብና አለሚ ትንሽ ጥርሴን አሞኛል እንጂ አልሐምዱሊላህ ደህና ነኝ። ያው ግን ብርዱ ጋር እንደዚህ እንደዚህ ነገር ያደርገኛል፣ ግን አልሐምዱሊላህ ደህና ነኝ። እናንተ ጋርም አላህ ሰላም ያደርግላችሁ። ሌላ ምንም አልመኝም ለእናንተ ሁላችሁም አላህ የምኞታችሁን የፍላጎታችሁን ያሟላላችሁ። በምረቃን ጀመርኩት አይገርምም? አረ አሜን በሉ። ኧረ ለማንኛውም ዛሬ እኔም ያው ስታዘበው የከረምኩኝ ብዙ ጊዜ አንዳንድ ጊዜ ማወራዋለሁኝ፣ ግን እታዘበዋለሁ። ግን ለምንድን ነው እላለሁኝ። ለምን ጎልተው እኛ ሀገር የሚወጡትኝ የሆነ የማይረባ ታሪክ ያላቸው ሰዎች፣ የሆነ በቃ ለሰው አያስተምር ወይ አያምር ወይ አያፍር የሚባል ታሪክ ያላቸው ብዙ በወጣቱ አእምሮ ላይ በቃ በብዛት በየሚዲያው ስለሚለቀቅ ይቀራሉ እና ወይ አራያም አይሆኑም። እከሌን አሁን ለምሳሌ እከሌ ውይ እንደ እከሌ ብሆን የሚል ሊኖራችሁ ይችላል። በነገራችን ላይ ግን የሚባሉ ሰዎች አይደሉም በብዛት እንደዛ የሚሆኑት ማለት ነው። እና ከቲክቶክ ከምከተላት እህታችን ነው ያገኘሁት ታሪኩ። እኔ ራሴ ይሄ ታሪክ በጣም ቆይቷል። ጭምጭምታ ነገር ነው፣ በደንብ አልሰማሁትም እንጂ ጭምጭምታ ነገር ነበር የዚህን ሰውዬ ታሪክ ያየሁት በቴሌቪዥን እና በቴሌቪዥን ደግሞ በእኛ አይደለም በሌላ ቴሌቪዥን ነው፣ በእነዚህ በአንትኖቹ ማለት ነው። እና ዛሬ ስለ ታሪኩ ስለ አመጣጡ እና ምን ያክል የሰው ልጅ ከፈለገ የት እንደሚደርስ የሚያሳይ ታሪክ ነው እና በጣም ደስ ይላል። ያው የኛ ሀገር እንደሚመስለኝ ሚዲያዎቹ የዘቀጠ ነገር ነው የሚያቀርቡትኝ። ይሄ ደግሞ የሆነበት ምክንያት ሁላችንም በቃ አእምሮ እኮ በነገራችን ላይ በጣም ሰፊ ነው። በጣም ብዙ ነገር ማሰብ ይችላል። በጣም ብዙ ነገር መቀየር ይችላል። ግን አእምሯችን busy የሚያደርጉ ነገሮች ነው የሚሰጠን ነው፣ አላስተዋልነውም እንጂ ማለት ነው። ከእኔም ከሁላችሁም ጀምሮ የሆነ አሁን ለምሳሌ ፌስቡክ መጣ፣ ከዛ ኢንስታግራም፣ ከዛ ምናምን፣ ከዛ ምናምን፣ በቃ እኛ እነሱ የሰጡንን ነገር እየተከተልን እየተከተልን ጊዜያችንን እያጠፋን ወይ የራሳችን ነገር አንፈጥር። በቃ አለ አይደለ የሰው አሟሟቂ ሆነ እንድንኖር የተፈጠረ ነገር አለ ብዬ አስባለሁ። በነሱ ማይጠሬ ጥናት ማለት ነው። ትላንትናም የሆነ ዶክተር የስነ ልቦና እንደዚህ በቃ ራስን የመለወጥ መምህር አለና እኔም ያ ያሰብኩት ነገር ነው እያለ እያወራ ሱብሃንአላህ እኔም ያስበው ነበር እሱም እያወራ፣ ያው እርግጠኛ ሰውን በደንብ አወራለሁ እንጂ ግን የተሰጠም የቤት ስራ አለ። ሁላችንም የየራሳችን እንዳንሰራ፣ ሁላችንም የየራሳችን ህልም እንዳይኖረን፣ በቃ ከበላን ከጠጣን ኢንስታግራም ከከፈትነ ፌስቡክ ከከፈትነ አለቀ። የእነሱ አዝናኝና አጫዋች የእነሱም ነው ገቢ እንድንሆን የሚፈጠር ነገር አለ። በዛን አጋጣሚ ደግሞ የእኛ ሀገር ሚዲያ ደግሞ መጥፎ መጥፎ ነገር ነው አጉልቶ የሚያሳዩ። ተገደለ፣ ከላይ አባባሉ እንደዚህ አለ፣ በቃ busy የሚያደርግ ነው እንጂ አርአያ የሚሆን ነገር አያመጡልንም። እኛም ብዙ ወጣቶችም እንደዚህ ይሄን ነገር አንቀየርም። ጊዜያችን በ كلام فاضي በባዶ ነገር ነው የሚያልፈው ማለት ነው። እና ይሄ ነገር በጣም ግርም ድንቅ ከሚለኝ ነገርም ነው። እንዴትስ መለወጥ አለብን? ጊዜያችንን መጠቀም አለብን። ጊዜያችንን አላግባብ ቦታ አናውለው። ጊዜያችንን ከምንፈልገው ቦታ ላይ ብናውለው ደስ ይለኛል። ያው እኔም ገና ጅማሮ ላይ ነኝ። ኢንሻአላህ እናንተም ደግሞ ሁላችሁም የየራሳችን የሆነ ነገር አለን። እዛ ቦታ ላይ ትኩረት ያደረግንበት ነገር ይመጣንና ወደ ትኩረት የምናደርግበት ቦታ ጥሩ ቦታ ላይ ይሁን ነው። ከገረመኝ ነገር ቢያንስ የኢትዮጵያውያን ስንኖር የሆነ ልጅ ነው እንደው ገረመኝ፣ አላሰብኩትም ብዬ ነው የነቃሁት። ይሄን ሲል አሁን እንደዚህ ብዬ ራሴን ሳስበው መቼ ሞት መቼ እንትን አላውቀውም። ብቻ ግን ህልም አለኝ ረዥም እስከ ዛሬ ምናምን የማደርገው ነገር አለ ብዬ ራሴን አስባለሁ። ግን አሁን ለምሳሌ ሁላችን በብዛት በስደት ዓለም ያለ ነው ከ25 እስከ 30 35 ያለበት እድሜ አለ። እንደው 65 ዓመት እንኳ እድሜ ቢሰጠና አይደረስም እዛ ቦታ ላይ የዛሬው ወጣት ግን ቢሰጠና አሁን 30ውን ኑሮ ነው ቢሆን አለ አሉ እንዲህ 35ቱ ቢቀር እኮ 35ቱ ወደ ቀናት ሲቀየር እኮ 13,000 ቀናት ነው። 13,000 ቀናትን ወደ ብር ቀይሩት እና 13,000 ምን ያደርጋል? ምንም። በኢትዮጵያ ብር ጭራሽ ከሆነ ምንም አያደርግም። 2 ኩንታል ጤፍ እና ለዚች ጊዜ ነው ወይ የምንቦጣቦጠው? አውታ ትክክል ነው።
ምናምን ብለሽ ትቆጥሪ እኮ ደረሰ። ስለዚህ እዛ ቦታ ላይ ማረ በ40ና በ5፣ በ55 በብዛት እናሸልባለን። እና ለዚህ ነው በቃ ከማይረባ ቦታ ላይ የማይረባ ሰው ማማት፣ ቡጥቡጥ፣ ጭቅጭቅ፣ የሰው ሰላም የምንነሳሳው ብዬ እንዳስብ ስላደረገኝ ያው ለእናንተም ላካፍላችሁ ብዬ ነው ይሄን ነገር ወደ እናንተ ማወራው ማለት ነው። እና ብዙዎቻችን በነገራችን ላይ ጊዜያችን የሚያልቀው በ كلام فاضي ሚዲያ ላይ ነው። እና በ كلام فاضي በአረብኛ ዝም ብሎ በባዶ በማይጠቅም ነገር እንደማለት ነው። ስለዚህ ነቃ ብለን የምንፈልገውን ነገር አንዴ ነው እና የምንኖረው፣ ለሰው ልጅም ሰላም ሳንነሳ ለራሳችንም በቃ የምንፈልገውን እያደረግን ሰላም ውስጥ ነው ደስታ፣ ውስጥ ነው እምነትና ሁላችንም ውስጣችንን ሙርታህ የሚያደርግን የሆነ ጥሩ በቃ ደስተኛ የሚያደርግን ነገር እያደረግን ብንኖር ነው የእኔ ጥያቄ። ምን ይመስላችኋል? ስታስቡት ሂሳቡን ስታሰሉትኝ በጣም ነው የሚከብደው። ዝም ብዬ አሰብኩና 13,000 ቀናት ብለሽ ስትቆጥሪ እኮ ደረሰ። ኧረ እዛም አንደርስም። ስለዚህ ሁላችንም ባገኘነው አጋጣሚ ጥሩ ሰርተን ለማለፍ፣ ባገኘነው አጋጣሚ ለሰው ሰላም ደስታ ነው እንጂ እንቅፋት ላለመሆን ራሳችንን አሳምነን እኛም ደግሞ መቼም የሰው የዘራውን ነው እና የሚያጭደው። የአዘራራችንን ስናሳምር ጥሩ ነገር ስለሚገጥመን ሁላችንም ወደ ጥሩ ነገር ተመልሰው ሁላችንም ወደ ህልማችን ወደ በቃ ምን ላይ ነን ብለን ቆም ብለን እንድንጠይቅ ነው ይሄን ሀሳብ ያመጣሁላችሁና እዚህ ጋር ደመድማለሁ። ቪዲዮውን አይታችሁ like እንዳትረሱ፣ share፣ subscriber እንዳትረሱ። አይከፈልበትም። ጂጂ ኪያ ወይም ዮኒ ማኛ የሚቀደደውን ቢሆን እንዲህ አድርጋችሁ ማለፋችሁ ስለማይቀር እንደዚህ ቢያንስ ከዚህ ሁሉ ካወራሁት አንድ ጥሩ ነጥብ ታገኙበታላችሁና አርጉኝ፣ አይከፈልበትም።
ከመጠን በላይ ወፍረው ለሚቸገሩ ሰዎች adjustable gastric band የሚባለውን create ያደረገውን ፕሮፌሰር አስተዋውቃችኋለሁ። አብራችን ቆዩ። እነዚህ ሰዎች ይህንን ቴክኒክ ተጠቅመው እንዴት በህይወታቸው ላይ በቅርጻቸው ላይ ለውጥ እንዳመጡ ነው የምናየው። ይሄ በጨጓራው የላይኛው part ላይ የሚታሰረውን በአንድ የሰራው ፕሮፌሰር ምትኩ በላቸው ይባላል። ኢትዮጵያዊ ነው። ፕሮፌሰር ምትኩ በላቸው ስመጥር ሐኪም ከመሆኑ በፊት በጣም ብዙ ያሳለፋቸው መከራዎችና ችግሮች ነበሩ። ተወልዶ ያደገው ወንጪ ጊዮን በምትባል ከተማ ሲሆን በ12 ዓመቱ ወደ አዲስ አበባ መጥቶ ከ12 ዓመቱ ትምህርት ጀምሮ በ19 ዓመቱ ኮሌጅ መጨረስ የቻለ ጀግና ሰው ነበረ። በዚህም ሳያበቃ ወደ ቤልጅየም ተጉዞ የሕክምናውን ትምህርት ተምሮ ይህንን ነገር ለዓለም ይፋ ማድረግ ጀመረ። በጣም በብዙ በአሜሪካ፣ አውስትራሊያ የተለያዩ ዩኒቨርሲቲዎች በመሄድ በፕሮፌሰርነት መርቷል። አቶ ምትኩ በላቸው ከዘጠኝ ወንድሞቹ ስምንተኛው ነው። እንግዲህ ከዛች ገጠር ከተማ ተነስቶ፣ ከእረኝነት ተነስቶ ሐኪም ፕሮፌሰር መሆን የቻለ ነው። በቅጥል ስሙ እረኛው ሐኪም በመባል ይጠራል። መጽሐፍም ጽፎሃል። በመጀመሪያ የጻፈው በፈረንሳይኛ ነበረ። ወደ አማርኛ ተተርጉሞ እኔም አንብቤዋለሁ። በጣም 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 motivate ነው የሆንኩበት። ለመጀመሪያ ጊዜ አማርኛ መጽሐፍ አንብቤ በጣም ያነሳሳኝ፣ በቃ ምን ብዬ ልንገራችሁ። መጽሐፉን ገዝታችሁ እንድታነቡት በጣም አበረታታችኋለሁ። ጥንካሬውን፣ ብርታቱን ብዙ ነገር ትማሩበታላችሁ። አንድ ሰው ካሰበ ካለመ መድረስ የማይችልበት ቦታ እንደሌለ ያሳየን ጀግና ወንድማችን ነው። ከዚህም በተረፈ መጽሐፉን ማግኘት የማትችሉ ከሆነ እንደዚህ እንደምታዩት አርት ቲቪ ላይ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ኦዲዮ መጽሐፉ ተሰርተዋል፣ የተወሰኑ part ኦች ማለት ነው። በነገራችን ላይ ምንም የሚባል አባባል አለ፣ ከአንጀት ካለቀሱ እምባ አይገድም አይደለም። በውጭ ያላችሁ ኢትዮጵያውያን ሽሮ በርበሬ እንደምታስልኩት ሁሉ የዚህን ሰውዬ መጽሐፍ ወይ ደግሞ ፈረንሳይኛ ማንበብ የምትችሉ ከሆነ በፈረንሳይኛ፣ ካለበለዚያም ከኢትዮጵያ አስልካችሁ ራሱ ማንበብ ትችላላችሁ። በጣም ነው የምትበረታቱበት፣ በጣም ነው የምትኮሩበት። ይኸው እኔም መጽሐፉን ገዝቼ አንብቤዋለሁኝ። ሌላ የታዘብኩት ምንድን ነው፣ እኛ ሀገር ብዙ ጊዜ እንደዚህ ምርጥ ነገር ስለሰሩ ሰዎች አይወራም። በእውነት በጣም ነው የታዘብኩት። አንድም YouTuber ስለዚህ ሰውዬ ቪዲዮ ሰርቶ አላየሁም። ስለ ሄኖክ ስለ ሳሮን ቢባሉ ግን አንደኛ ነው የሚሆኑት። እና እንደነዚህ አይነት ሰዎች፣ ሀገራችንን ያስጠሩ ሰዎች መበረታታት እንዲሁም ደግሞ መመስገን ያለባቸው ይመስለኛል። ስለዚህ ፕሮፌሰር የተሰማችሁን ነገር ንገሩኝ comment ላይ። See you next time, bye።